እንግዲህ በእናታችን ጉዳይ ከዛሬ በኋላ ቪዲዮ መስራት አይጠበቅብኝም። ከዚህ በኋላ ሌላ ሌላ እናቶች ነው ይዤ የምመጣው። ይሄ የመጨረሻ ቪዲዮ ነው። ሰላም እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር እየተመሰገነ ይሁን። ሙሉዓለም ነኝ። ለዚህ ቻናል አዲስ ከሆናችሁ እንግዲህ እንደተለመደው ቤተሰብ ይሁኑ። ነባሮች ደግሞ እንኳን ደህና ቆያችሁ። ቪዲዮዬን ስለምታዩልኝ፣ ለምትሰጡ comment ውድ ጓደኞቼ በጣም ነው የማመሰግነው። በጣም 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 ከምንም በላይ እንግዲህ ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። የዛሬው ቪዲዮ የሚሆነው ባለፈው ስለ ብሩኬ ቪዲዮ ሰርቼ ነበር። በውስጥ በፌስቡክ መታችሁ ገንዘቡ መጠን አልተናገርሽ ምናምን ስትሉ ነበረ። ያው ገንዘቡ እውነት ለመናገር እኔ ያው group ውስጥ ያላችሁ ልጆች እዛው ላይ እኔ እዛው ላይ ስለምታዩት ብሩኬ ደግሞ ዋናው እሱ ማለት እሱም መናገር ባይችልም ግን ከልጁ ጋር እኔ ነኝ ያገናኘሁት። ግን ቢሆንም ያው ያለውን ነገር ብሩኬ የሚነግራችኋል በሚለው ነው። ምክንያቱም እማማን የረዳችሁ ማለት ነው። እኔ ያው መረጃው ልጁ ስለሚነግረኝ ነው። በቃ ሙሉ ምን አይነት ታምር ነው በአንድ ወር ውስጥ በአንድ ወር ባልሞላ ውስጥ ይህን ያህል ገንዘብ እንደዚህ ምናምን እያለ ይነግረኛል። ግን ዛሬ የመጨረሻ ቪዲዮ ለመስራት ተገድጃለሁ። ከዚህ በኋላ ደግሞ ሌላ እናቶች ሌላ እናቶች ሌላ ደግሞ የሚረዱ እናቶች አሉ። ስለእነሱ ቪዲዮ እንሰራለን። እንግዲህ ውድ ሀገሬ ልጆች በቀደምታ ቪዲዮ የሰራሁት ቪዲዮ ስሰራ ያኔ 50,000 ብር ነበረ የደረሰው ለእናታችን ማለት ነው። እናታችን ደግሞ ያው account ስለተከፈተ ብዙ ሰው share ስላደረገው ብዙ ሰው ስላሰራጨው ገንዘቡ አንድ ሰው ሚዲያ ላይ ከመጣ አንድ ሰው account ኡ ስልክ ቁጥሩ ከተበተነ ኦንላይን በቃ እግዚአብሔር ይመስገን ህይወት ይቀየራል፣ ህይወት ይቀጥላል ማለት ነው። እናም በዛ በዛ ምክንያት ሊጨምር አንዳንዴ ገና አናውቀውም መቼ እንደሚቆም። እግዚአብሔር ይመስገን እሳቸውን እያየ ፈጣሪ ሌሎች እናቶቻችንም ለማየት ያብቃን እላለሁኝ። እንግዲህ ዛሬ አሁን አሁን ከአንድ ደቂቃ በኋላ ከወንድሜ ጋር ከሚኪያስ ጋር አውርቼ ነበረ። እንግዲህ እሱ 83,000 ብር ደርሷል ማለት ነው። እሱ 80,000 ብር እውነት እኔ አላቅም። ስደት ላይ ያለን እህቶች ሴቶች ወይም ደግሞ ወንዶች ማለት ስደት ላይ የምንኖር ምን ያህል ለሰው አዛኝ እንደሆን እግዚአብሔርን ራሴ በተግባር ስላየሁት ማለት ነው። ከዚህ በፊት አሁን ሌላ ወይም አርቲስቶች ወይም ደግሞ ሌላ እናቶች ምናምን ወይም ደግሞ የሆነ ሰው እኔ ወይም እኔ ረዳል እኔ ሳንቲም መስጠት ያለብኝ እሰጣለሁ፣ ግን ምን ላይ ይሰብሰብ እንዴት ይድረስ ምናምን የሚለውን ስለማላቅ ይህንን ግን በተግባር በራሴ በአይኔ ስላየሁት በቃ እኔ አላቅም። ኢትዮጵያ እንዴ እንዲህ ስደት ላይ ያሉ እህቶቻችን ይህን ያህል ደግ ናቸው ወይ? እስከምር እግዚአብሔር ምስክሬ ነው። በቃ አንዳንዴ ስደት ላይ የሚኖሩ እህቶች በጣም ልበቀና መልካም ሰዎች ናቸው፣ ልባቸው ገራገር ነው ምናምን ብለን እናስባለን። እና እንዳልኳችሁ እንግዲህ እኚህን እናት እኔ እዚህ ጋር መጣኋቸው። ከዛ ብሩኬ ያያቸው፣ ብሩኬ ደግሞ share አደረገው ማለት ነው። እናም እግዚአብሔር መልካም ነው። እግዚአብሔር ሊረዳን ሲፈልግ በሆነ ሰው እሱ እግዚአብሔር መጥቶ ሳይሆን በሰው አድርጎ ጌታ እንዲረዳን እግዚአብሔር እንዲረዳን እመቤቴ ቅድስት ድንግል ማርያም እንድታየን እንድናያቸው ወይም ደግሞ በሰው ተመስሎ እናታችን እንድንረዳ እግዚአብሔር ያግዘናል ማለት ነው። እና በጣም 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 ደስ ይላል። 83,000 ብር አንድ ወር ራሱ አልሞላውም። እግዚአብሔርን ገና ይቀጥላል። ከዚህ በኋላም ሊቀጥል ይችላል እርዳታው። ግን ሌላም እናት ስላሉ ትኩረታችን ወደ እሳቸው እናደርጋለን። Account ምናምን እየተከፈተ ነው እሳቸው እስከሚስተካከል ድረስ። እና እኚህን እናት እኔ እንግዲህ እኔ ሀሳቤን እንደ ልጁ እዛ ያለው በአካል ዋናው እሱ ነው በአካል ያለውን ነገር የሚናገረው ምናምን ነገር እና እኔ በበኩሌ እኚህ እናት መንቀሳቀስ አይችሉም፣ ራሳቸው መብራት አይችሉም። እንደምታዩት እጃቸው ማለት ነው መብራት አይችልም። እንደዚህ ብለው ነው ሽንት ቤት መሄድ አይችሉም። ከአጠገባቸው ያለችው እንግዲህ የገዛ ልጃቸው ነች። ልጃቸው ቢያንስ ከሳቸው ትሻላለች። እናም ያው እኛ ጋር የገጠር ከተማ አለች፣ ትንሽዬ ከተማ አለች። እዛ ላይ በጣም ብዙ ሀብታሞች የሚኖሩባት በጣም ብዙ ምግብ ቤት፣ ጤና ጣቢያ፣ ክሊኒክ፣ ትምህርት ቤት የተለያየ በቃ አዲስ አበባ ውስጥ ያለው እዛም አለ። ግን ዋጋው ራሱ አዲስ አበባ ያለው እና እዛ ያለው ልዩነት አለው እና እዛ በጣም ቁርስ ቤት መስራት ይቻላል። የሆነ እኛ ጋር ኮረፌ ጣላ የሚባል አለ። ኮረፌ ጣላ የሚባል ነገር አለ። እዚህ ጋር እዚህ ምስሉ ላይ እንደምታዩት ይሄ በጣም አዋጭ ስራ ነው። ወደኛ አካባቢ በጣም ብዙ ሰዎች ይሰሩታል። ብዙ ሰዎች በዚህ ነው የሚተዳደሩት ማለት ነው። ከተማ ኑረው እዛ የሚሄዱ ናቸው ሻይ ቡና፣ እንዲሁም ደግሞ ምግብ ቤት የሚከፍቱት ማለት ነው። እኚህ እናት ግን እንደዚህ አይነት ነገር ቢሸጡ በሚያዋጣቸው እዛ ማህበረሰቡ እኛ አካባቢ መጠቀም የሚችሉትን ነገር አሁን ለምሳሌ እኛ ጋር እዚህ ጋር ቢራ ብትወስጂ ማንም ላይገዛሽ ይችላል። እንደዚህ አይነት ነገር ግን የሀገራችን ባህል መጠጦች ምናምን ማከፋፈል፣ መሸጥ፣ ዳቦ ምናምን እንደዚህ አድርጋ በቃ ልጅቱ እየሰራች ቋሚ ነገር እየሰራች እናቲቱ በቃ ልጅቷ እየሰራች ሰራተኛም ቢሆን ተቀጥሮ እናቲቱ በቃ ቋሚ ገቢ እንዲኖራት እናቲቱ ስትታመም መታከሚያ ሲርባት የምትበላውበት ነገር እንዲቋቋም ብዬ ለማን ነው ለይቅርታ ለሚኪ ነግሬዋለሁ። እሺ ብሏል። እንግዲህ መጨረሻቸው እንደሚያምር ተስፋ አደርጋለሁ፣ አልጠራጠርም። ውድ ሀገሬ ልጆች በዚህ እንትን የተሳተፋችሁ በሙሉ የማውቃችሁም የማታውቁኝም እውነት እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። እውነት ነው የምላችሁ። እኔ በጣም ነው ደስ ያለኝ እውነት። ሁሌም ብዙዎች ጎጠኛ ይሉኛል፣ ብዙዎቹ ጎጠኛ ነሽ፣ ዘረኛ ነሽ ይሉኛል። እውነት ለመናገር ግን ዘረኛ አይደለሁም። ብዙ ጊዜ ዘረኛ ነሽ የሚያስበላኝ ነገር እኔ ብዙ ጊዜ ላለው ከካሜራ ጀርባ ላሉት እርዳታ ስታዋጡ እዚህ ጋር ለይታይ እንዲታይ ለመታየት ብላችሁ ፊት ለፊት አታድርጉ። እዚህ ጋር ሰው የሚደርስላቸው ጋር ሳይሆን ሰው ከማይደርስላቸው ከካሜራ ጀርባ ላሉት እላለሁኝ። ብዙ ጊዜ ሰዎች መጥተው ሙሉዬ እንርዳ እንደዚህ አድርጊ ሲሉኝ እኔ ከካሜራ ጀርባ ነው ምናምን ስለምል እነሱ በቃ የሆነ ጎጠኛ ዘረኛ ነሽ እንደዚህ ነሽ ይሉኛል እና ግን አይደለሁም። እና እውነት ለመናገር እንዳልኳችሁ ነው። እኔ በቃ እኔ ተወልጄ ያደኩበት አካባቢ በጣም ብዙ ድሃዎች ስላሉ፣ በጣም ብዙ ምስኪኖች ስላሉ ከነዛ ሁሉ በጣም የምታሳዝነው ይህች እናት ነበረች። እንግዲህ ይችንም እንደ አጋጣሚ አምጥቼ ዩቲዩብ ላይ አራፈድኩኝም። እግዚአብሔር ብሎ ወደፊት እኔ ራሴ በአካል ሄጄ ያሉበትን ሁኔታ እስከማይደረስ ቸኩያለሁኝ። ነገር ግን እስከዛው ድረስ እኚህ እናት ይህን ያህል ገንዘብ ማለት በጣም ብዙ ነው። ገጠር ውስጥ ማነው 83,000 ብር በጣም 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 ብዙ ነው እና ካላችሁ ላይ እየቀነሳችሁ ለእናቶች መርዳት ማለት እውነት እኔ አላቅም፣ ቃላት የለኝም፣ ምንም ቃላት የለኝም። እግዚአብሔር ምስክሬ ነው። እኔ ለራሴ የሆነ ነገር ከማድረግ ይልቅ ለሰው ማድረግ ያስደስተኛል። ሰው የሆነ ነገር ተደርጎለት እደሰታለሁ። ይሄ የኔ እንትን ነው ማለት በሌላ መልኩ እንዳታስቡት። እኔ የራሴ ስሜት ነው። እኔ ሰው ተደርጎለት ሳይ እንዴት ደስ እንደሚለኝ፣ ለምን እህቴ አትሆንም? ለምን ወንድሜ አይሆንም? እውነት በቃ ገዝተው የሆነ ነገር ለሰው ሲያደርጉ ምናምን ነገር በጣም ነው ደስ የሚለኝ፣ በጣም ከምንም በላይ። እና እግዚአብሔር ከዚህ በላይም ደግ ልብ ይስጠን፣ ለደግ ልቦች ደግ ልብ ይጨምርላቸው እግዚአብሔር እያልኩኝ የዛሬ ቪዲዮ በማማ በኩል ከዛሬ በኋላ ቪዲዮ አልሰራም። ሁላችሁም ቀጥሉበት። መልካምነት ለራስ ነው። እግዚአብሔር መልካም ነው። ነገሮች ሁሉ ተስተካክሎ ኢትዮጵያ ሀገራችንን በቃ የደስታ ሀዘን ሳይሆን ደስታ በቃ ብዙ ነገር ደስ የሚል ነገር የምናደርግ የምናይበት ጊዜ እንደሚመጣ አምናለሁኝ። እናም ውድ ሀገሬ ልጆች እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እውነት እኔ አሁን እሳቸው እንደ አያቴ እኔ እንደ ልጁ ነው የማመሰግናችሁ። ምክንያቱም እዚህ ጋር እንዳልኳችሁ ነው። በቃ በዛ ላይም ይሄ ወንድሜን በቅርብ ነው ያወቅኩት። ስደት ላይ ሁኜ በጎ ስራ ይሰራል፣ ግን አንተዋወቅም፣ ምንም አንተዋወቅም። አንዳንዴ ፌስቡክ ላይ ምናምን ብዙ የሀገሬ ልጆች የሰፈሬ ልጆች ምናምን ሊያወሩኝ ይችላሉ። ግን ይሄ በጎ ስራ የሚሰራውን ልጅ ግን አላውቀውም ነበር። ግን አሁን በቃ በጎ ስራ እየሰራ እናቶችን እየረዳ በሰው ሀገር አሜሪካ ሳይቀር ቪዲዮ እንትን ከአሜሪካ ሳይቀር ነው ለልጁ ገንዘብ የሚልኩለት። ማለት እሱ ቪዲዮ share ያደርጋል። ያንን ቪዲዮ ያዩ የትም ሀገር ይኑሩ ለነዛ ሰዎች በየወሩ በቋሚነት እንዲረዱ ያደርጋልና ያንን ሲነግረኝ እውነት እስከዛ እንዴት አላወቅኩም አልኩ። ለምን ቢያንስ ከጎን ሁኜ ገንዘብ መስጠት ባልችልም መርዳት ባልችልም share በማድረግ በመተባበር ብዙ ብዙ ነገር ማድረግ እንችላለን። እዚህ ጋር ሚዲያ መጥተው እከሌ 1000 ምናምን ብር አሰባሰበች ምናምን ምናምን ሰይፍሾ ጋር ምንድነው ስሙ ይሄ እንደዚህ ብር አሰባስባ ከተማ ሰጠች ምን ሰይፉ ሾ ጋር እዚህ ሰይፉ ሾ የማያያቸው በጣም ብዙ ብዙ በጎ ስራ የሚሰሩ፣ ቴሌቪዥን የማያውቃቸው፣ መንግስት የማያውቃቸው፣ ታዋቂ ሰዎች የማያውቋቸው ግን ለህሌናቸው ብለው፣ ለህሌናቸው ሰው ባያየኝ እግዚአብሔር ያየኛል ብለው ለህሌናቸው፣ ለነገ ተስፋቸው፣ ለነገ ለሰማይ ቤታቸው በጣም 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 ብዙ ሰው የሚረዱ በጣም ብዙ መልካም ደግ ሰዎች አሉ። እግዚአብሔር ምስክሬ ነው። ግን እዚህ ጋር አሁን ዩቲዩብ የሚያውቃቸው፣ አሁን ይሄ ወንድሜ ዩቲዩብ አይጠቀምም። እኔ ብዙ ጊዜ ዩቲዩብ ተጠቀም እለዋለሁ። ግን ምን አለኝ፣ ዩቲዩብ ኢንተርኔት ያስቸግራል። በቃ ኢንተርኔት የለኝም። ኢንተርኔት ቢኖረኝ ነው okay። ግን ዩቲዩብ የለውም። በቃ ዩቲዩብ ቢኖረው በጣም ብዙ ሰው መርዳት ይችል ነበረ። ይሄ ልጅ የመንግስት ሰራተኛ ነው፣ በትርፍ ሰዓቱ ነው የሚሰራው። ግን የለውም። ግን ዩቲዩብ የማያውቃቸው በጣም ብዙ ሰው የማያውቃቸው ሰዎች ከካሜራ ጀርባ ደካሞች እንዳሉ ሁሉ ሰውን የሚረዱ ውስጥ ለውስጥ ለእግዚአብሔር ብለው ለሕሊናቸው ብለው የሚረዱ በጣም ብዙ ሰዎች አሉና እግዚአብሔር እውነት ለእነዚህ ሰዎች እግዚአብሔር ጨምሮ ጨማምሮ ጉልበቱን ይስጣቸው ነው የምለው። ብዙ ጊዜ እከሌ በጎ ስራ ሰርታ ለምን ሰይፉ የፈረደበት ሰይፉ አለ እሱ ጋር ለምን አልቀረበችም፣ እንደዚህ አድርጓል ለምን እዛ አልቀረበም ይባላል። No፣ እዚህ ጋር ስናደርግ ሰው እንዲያቀልን ወይም ደግሞ ሰው እንዲያመሰግነን ሰው እንዲያቀልን ማድረግ የለብንም። እኔ አሁን እዚህ ጋር ገንዘብ ስሰጥ ውይ ገንዘብ ሰጠሁት ምናምን እኔ እሰራልኝ ለሱ እንደዚህ አድርጌለት ግን እንደዚህ ሆኖ no አይደለም። እዚህ ጋር ስናደርግ እግዚአብሔር ነገ ጠዋት እንደሚከፍለን እንትን እያልን ነው። ገባችሁ? መስጠትን ስናስብ መቀበር ማሰብ የለብንም። ገባችሁ አይደለ? እኔ አሁን ለሆነ ሰው የሆነ ነገር ስታደርጉ ወይም የሆነ ገንዘብ ስትሰጡ ያ ሰው ይሰጠኛል ብዬ አይደለም። በቃ ለህሌናዬ ለራሴ ስለምወደው ወይም ስለማከብረው ወይም ደግሞ ማድረግ ስላለብኝ ስላለኝ ካለኝ ላይ ቀንሼ ነው። እኔ ከሱ የተሻልኩ ስለሆነ ለሱ ባደርግለት ምን ችግር አለው? ገባችሁ አይደለ? ያ ማለት በመልካም ነገር ማለት ነው። እና እኔ ብዙ ጊዜ ገንዘብ ሳልይዝ ወጥቼ ገንዘብ የሌላቸው ሰዎች እባክሽ ልጄ ምሳ የምበላበት ቢለኝ አንድ አባት ይጸጽተኛል። ለምን እጄ ላይ ገንዘብ የለም። ያ ያ ነገር ስለሆነ ነው። ውድ ሀገሬ ልጆች እኔ እንጃ በጣም ደስ ደስ ብሎኛል፣ ደስ ብሎኛል። እውነት ለመናገር እግዚአብሔር የተመሰገነ ይሁን። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ የዛሬ ቪዲዮ ይህን ይመስላል። ሳላስበው ብዙ አወራሁኝ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን እያልኩኝ የዛሬ ቪዲዮ በዚህ ያበቃው። መልካም ሳምንት።